السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ውድ የቻናሌ ተከታታዮች፣ ዛሬ ደግሞ ይኸው እንደምታዩት ፍየል አገዳ ላይ ነን። አረብ ሀገር ሲባል ዝም ብሎ ማዳም ቤት ብቻ መስራት እንዳይመስላችሁ። ሴቱም እንደዚህ ዶሮ፣ ፍየል ይጠብቃል፣ አትክልት ያለማል። ሁሉም የአረብ ሀገር ሴት አንድ አይነት ስራ አይደለም የሚሰራው። የአረብ ሀገር ሴት፣ የአረብ ሀገር ሴት ስትሉ ለምትሉ መልስ ይሆናችሁ እላለሁኝ። የሞላለት ደግሞ እዋባለሁ ብሎ አይኑን የሚያጣል። አሁን ወደ ቪዲዮ እንሄዳለን፣ ምን እንደተፈጠረ።
ለእህቶቼ ለጥንቃቄ ያክል ነው። እንደምታዩት አይኔ እብጥብጥ ብሎ እንዳለ ሸፍኖኛል። ትንሽ ትንሽ ነው የሚታየኝ። እሱም በምን ምክንያት እንደሆነ ልንገራችሁ። ቅንድቤን ይህን ሰርቼው ነበር ነው። እዩት እንዴት እንደሚመግል፣ መግሉን እያያችሁት ነው። አይኔን ሁሉ እብጥብጥ ያደረገው እሱ ነው። ግድን በቃ ትንሽ ትንሽ ነው እሱ የሚታየኝ። የሚታየኝም ትንሽ ሕክምና ቦታ ሂጄ መድኃኒት በማግኘቴ ነው። እና አንዳንዴ ምን አለ መሰላችሁ፣ ያው ቆንጆ እንሆናለን ያምርብናል ብለን ጸጉር ቤት በምንሄድበት ሰዓት የምንቀባቸውን ነገሮች expired መሆኑንና አለመሆኑን ማረጋገጥ አለብን፣ ማየት አለብን። እኔ ያንን ባለማየቴ ነው እንደዚህ አይኔ ሁሉ በቃ ሊጠፋ የደረሰው። እና እህቶቼ ልላችሁ የምፈልገው የትኛውም ጸጉር ቤት ሄዱ፣ ምንም ነገር ተቀቡ፣ ግን expired መሆኑንና አለመሆኑን ማየት አለባችሁ። ምክንያቱም ካለፈ በኋላ፣ ከተደረገልን በኋላ ምንም ብንበላሽ ምንም ብንሆን ምንም የምናመጣው መፍትሄ የለም። ግን መጀመሪያ expired መሆኑን አለመሆኑን በጥንቃቄ እዩ ለማለት ፈልጌ ነው። እኔ እንደዚህ አይኔ እንደጠፋው ያው የእናንተም አይን እንዳይጠፋ ለማለት ነው። እና አመሰግናለሁ። መልካም በዓል ይሁንላችሁ።